ጤና ይስጥልኝ። እንደምን ሰነበታችሁ? ደህና ሰነበታችሁ ወይ? እንግዲህ በአሁኑ ጊዜ በቤት ውስጥም በውጭም በስራ ላይ ያላችሁ ራሳችሁን እየጠበቃችሁ እንዳላችሁ ተስፋ አደርጋለሁ። ራሳችንን እንጠብቅ፣ ከጊዜው ከወረርሽኙ ራሳችን ጠብቅ። በተጨማሪም ደግሞ በየቀኑ ሊጠቅም የሚችል ነገር በመስራት እናሳልፍ፣ በቤት ውስጥም ብንሆን ማለት ነው። እኔ አሁን ትንሽ ግጥም ጊዜውን በሚመለከት ለመግጠም ሞክሬያለሁ። ለእናንተ ለማካፈል ነው አሁን የመጣሁት። እስቲ ግጥሙን እናየው። ለሰው መድኃኒቱ ሰው መሆኑ ቀርቶ መራራቅ ግድ ሆነ ሳይጣሉ ተጣልቶ፣ የማይገባንን እየተናገርን አፋችንን ሸፈን፣ እንኳን ቃላታችን ትንፋሻችን ጎዳን። ቀድሞ ሰው ሲታመም ከሳምንታት በፊት አቤት የወዳጅ የጠያቂ ብዛት፣ ያም ያም ሲጎበኘው እያለ ምንህን ነው ህመሙን ይረሳል ሲዘረዝር ለሰው። አባት የማያከብር፣ ፖሊስ የማይፈራ፣ ለመምህር ለዶክተር ፍጹም የማይራራ ምድሪቷን ገጠማት ወረርሽኝ መከራ። እንደ ምጽአት ቀን ባላሰቡት ሰዓት ነፍሳቸውን ነጠቀ የማይታይ ጠላት። ዓይን ተንከራቶ በናፍቆት በጉጉት ለየብቻ ታሞ ለየብቻ መሞት፣ የመጨረሻ ቃል ሳይወጣ ስንብት ማለፍ እንደዋዛ ወደማይቀርበት። ለዚህ ሁሉ ቅጣት መነሻ ምክንያቱ አበሳ በደል ነው የሰው ልጅ ኃጢአቱ። እየረዱን ላሉ ለተማመናቸው፣ እንቅልፍ ድካም ረሃብ ለማይበግራቸው፣ ለክፉ ቀን ደራሽ አምላክ ላረጋቸው፣ ለጤና ረዳቶች ብድሩ ይግባቸው። ይቅርታን እንዲያወርድ እሱ እንዲለመነን ፈጣሪን እንጠይቅ በአንድነት ሆነን የሚል ነው። እንግዲህ እግዚአብሔር ይሄንን አስከፊ ቀን ያሳጥርልን እላለሁ። ስላዳመጣችሁኝ አመሰግናለሁ። ደህና ዋሉ።